መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ክቡራን የዩቲዩብ ቻናል ቤተሰቦች፣ ሶስት አሁን የተሰሙ አጫጭር መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ከማስደምጣችሁ መረጃዎች መካከል በቀዳሚነት ወደ እናንተ የሚደርሰው ቲክቶክ የአሜሪካ መንግስትን መክሰሱ ይታወቃል። ሊዘጋ የአንድ ወር ከ10 ቀን ጊዜ ብቻ የቀረው ቲክቶክ የአሜሪካ መንግስትን በከሰሰበት ፍርድ ቤት ዛሬ የመጨረሻ ውሳኔውን በፍርድ ቤቱ ይሰጣል ተብሎ ይጠበቃል። ለቲክቶክ ይፈረዳል ወይስ ለአሜሪካ መንግስት የሚለው በከፍተኛ ሁኔታ በበርካታ የዓለም ሕዝብ ዘንድ እየተጠበቀ ይገኛል። ጉዳዩን አስመልክቶ በዝርዝር የማስደምጣችሁ ይሆናል። በሌላ በኩል በበርካታ ማህበራዊ ሚዲያ ተጠቃሚዎች ዘንድ መነጋገሪያ የሆነው የአዲስ አበባ የእግር ኳስ ፌዴሬሽን አመራሮች ምርጫ ጉዳይን በተመለከተ በምርጫው ውስጥ ስሟ የተካተተው አርቲስት ሀረገወይን አሰፋ በጉዳዩ ዙሪያ መልእክት አስተላልፋለች። ምንም የማውቀው ነገር የለም ስትል ነው መልእክት ያስተላለፈችው። የአርቲስቷን መልእክት የማስደምጣችሁ ይሆናል። በሌላ በኩል የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዘለግ ያለ መግለጫ ሰጥተዋል። የሰርጌይ ላቭሮቭ መግለጫ እንዲሁ የማስደምጣችሁ ሌላኛው ጉዳይ ነው። እስከ ፍጻሜ ቆዩ፣ ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም በመላው ዓለም በአጭር ጊዜ ተወዳጅነትን ያተረፈው የማህበራዊ ሚዲያ ቲክቶክ በአሜሪካ የእግዱ ጉዳይ በፍርድ ቤት የመጨረሻ ውሳኔ የሚያገኘው በዛሬው ዕለት ነው። ከወራት በፊት የባይደን አስተዳደር የቻይናውን ማህበራዊ ሚዲያ ቲክቶክን በሚመለከት አዲስ እግድ አውጥቶ እንደነበር የሚታወስ ሲሆን እገዳውም በተለይም ቲክቶክ በቻይና ኩባንያ ባይትዳንስ የሚመራ መሆኑን ተከትሎ ከ170 ሚሊዮን በላይ አሜሪካውያን ተጠቃሚዎቹን መረጃ ይመዘብራል የሚል አቤቱታ መኖሩን ተከትሎ እንደነበር ያስታወሰው ፎርብስ በዘገባው ተሰናባቹ የአሜሪካው ፕሬዝደንት ጆ ባይደን እገዳውን በፊርማቸው ማጽደቃቸውን ተከትሎ ለአሜሪካውያን ተጠቃሚዎች የመረጃ ደህንነት ሲባል ባይትዳንስ የቲክቶክን ባለቤትነት ለአሜሪካውያን ኩባንያ በፍጥነት አሳልፎ እንዲሸጥና ይህ ካልሆነ ግን ከ9 ወር በኋላ እንደሚዘጋው እግድ እንደሚጥልበትም አሳውቆ የነበረ ሲሆን ለቲክቶክም የተሰጠው የጊዜ ገደብ አሁን ላይ 1 ወር ከ10 ቀን ብቻ ቀርቶታል። ጉዳዩን ወደ አሜሪካ ፍርድ ቤት የወሰደው ቲክቶክ የአሜሪካ መንግስትን የከሰሰና ሲከራከር የቆየ ሲሆን ጉዳዩን ሲመለከት የቆየው ፍርድ ቤትም በዛሬው ዕለት በአሜሪካ ከሰዓት በኋላም በሚቀመጠው ችሎት በቲክቶክና በመንግስት መካከል ያለውን ክስ አይቶ ውሳኔ ይሰጣል ተብሎ ይጠበቃል። ፍርድ ቤቱ ባለፈው መስከረም ወር ላይ በነበረው ክርክር የቲክቶክን እገዳ ጉዳይ በሚመለከት ከፍተኛ ችግር እንዳጋጠመው መግለጹን ያስታወሰው ዘገባው ዳኞችም በተለይም በቲክቶክ ላይ የወጣውን የእግድ ውሳኔ እንደ ሌሎች ፖሊሲዎችም ለምን አልታየም፣ ለምን ተቃውሞ ተነሳበት የሚሉ ጥያቄዎችንም በስፋት ማንሳታቸውንና መንግስትና ቲክቶክም ማከራከራቸው ተነግሯል። በተለይም በአሜሪካ ከወጡ ፖሊሲዎች መካከል የውጭ ሀገራት ኩባንያዎች የብሮድካስት ፍቃድ የሚያገኙበትን ጨምሮ መሰል እገዳዎች ያለ ውዝግብ መቀጠላቸውን ሲያነሱ፣ በተቃራኒው በቲክቶክ በኩል ደግሞ ምንም እንኳን የአሜሪካ መንግስት የቲክቶክ ባለቤት ከሆነው ባይትዳንስ የቻይና መሆኑን ጋር በተያያዘ በአሜሪካና በቻይና መካከል የተፈጠረው ውጥረት ለእገዳ የሚያበቃ ደረጃ እንዳልደረሰና በአሜሪካ ሕገ መንግስትም የታወጁ ነጻነቶችን እገዳው እንደሚጋፋ ሲገልጹ፣ በጉዳዩ ላይ የኦባማ ተሿሚ የነበሩትና ጉዳዩን የሚመለከቱት ዋና ዳኛ የሆኑት ስሪቫንሳን የቲክቶክ ፈጣሪዎች መተግበሪያው የተጠቃሚዎችን መረጃ ለመመዝበር እንደሚጠቅም ያውቁታል። ለዚህ ነው ቲክቶክ ቻይና ውስጥ የማይሰራው፣ ቻይና ሰራሽ ሆኖ እንዴት ቻይና ውስጥ አይሰራም የሚል ጥያቄ እንዳቀረቡም ተነግሯል። ዋና ዳኛው ጨምረውም በተለይም ቲክቶክ የዚህን ያክል አደገኛ ከሆነ አሜሪካም ራሷን የመከላከል አቅሟን ማሳደግ እንጂ ማገድ ደግሞ ተገቢ ላይሆን እንደሚችል የገለጹ ሲሆን፣ ዳኛው እርሳቸውም በግላቸው ቲክቶክን እንደሚቃወሙትና ነገር ግን ከሕግ አንጻር ጉዳዩን ተመልክተው ውሳኔ እንደሚሰጡበት ገልጸዋል። በዚህም ዳኛው ጨምረው ሲናገሩ ፍርድ ቤቱ አሁንም በቲክቶክ ላይ እገዳውን ሊያጸና እንደሚችል ጠቅሰው ጉዳዩ ለመንግስት የቀለለ ይሆናል ማለታቸውን በዘገባው አመልክቷል። ብሉምበርግ እንደዘገበው በአሜሪካ ፍርድ ቤት እገዳው እንዲቀጥል ከተወሰነ ቲክቶክ ጉዳዩን በፍጥነት ወደ አሜሪካ ጠቅላይ ፍርድ ቤት ይግባኝ በማለት እንደሚወስደው ቲክቶክ የገለጸ ሲሆን፣ ነገር ግን የይግባኝ ሂደቱን ጨምሮ የፍርድ ቤት ውሳኔው የሚጠበቅበት ጊዜ ለቲክቶክ ጊዜ የመግዛት ያክል ሊሆን እንደሚችል ጠቅሶ፣ ነገር ግን ቲክቶክ በጠቅላይ ፍርድ ቤት የጠየቀውን የይግባኝ ካልተሳካና እግዱ እንዲቀጥል ውሳኔ ከተሰጠ ምንም እንኳን ዝርዝር እርምጃዎች ይፋ ባይሆኑም ቲክቶክ በመጪው January 19 ከጎግልና ከአፕል እንዲሁም ከፕሌይ ስቶር ሙሉ በሙሉ እንዲወርድ እንደሚደረግና ተጠቃሚዎችም መተግበሪያውን ማግኘትና ማውረድ በአሜሪካ ውስጥ እንዳይችሉ እንደሚደረግ ጠቅሶ የኢንተርኔት አገልግሎት አቅራቢዎችም የቲክቶክን ስርጭት ሙሉ በሙሉ እንዲያግዱ እንዲሁም የ VPN አገልግሎት ሰጪ ድርጅቶችም በሌላ ሀገር ሰርቨሮች ቀይረው የአሜሪካ ተጠቃሚዎች እንዳይጠቀሙ ሙሉ በሙሉ እንዲያግዱ የገለጹ ሲሆን፣ ይህንን ጥሶ ይህንን አገልግሎት ሲሰጥ የተገኘ የ VPN ተቋምም ይሁን የቴሌኮም ተቋም በአንድ ተጠቃሚ እጅግ በርካታ ሚሊዮን ዶላሮችን ቅጣት ሊጠብቀው እንደሚችል ጥብቅ ማስጠንቀቂያ ሕጉ ይደነግጋል። በመጪው January 19 በአሜሪካ እገዳ እንደሚጣልበትና በአሜሪካ የሚጣለውም እገዳ በካናዳና በአውሮፓም በተመሳሳይ ሊቀጥል እንደሚችል የሚጠበቀው የቲክቶክ እግድን በተመለከተ ፍርድ ቤቱ በዛሬው ዕለት ውሳኔ እንደሚሰጥ ይጠበቃል። ይሁንና ከሳምንታት በኋላ ወደ ነጩ ቤተ መንግስት የሚመለሱት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳቸው ላይ ቲክቶክን እታደገዋለሁ በማለት በተደጋጋሚ ለመራጮቻቸው ቃል ገብተው የነበረ ቢሆንም አሁን ግን ከካቢኔዎቻቸው ጋር በጋራ በመሆን በቲክቶክ እግድ ዙሪያ ከፍተኛ የሆነ ውዝግብ ውስጥ መግባታቸው ተነግሯል። በትራምፕ አዲስ ካቢኔ ውስጥ ቲክቶክን የሚደግፉና የሚቃወሙ ሰዎች መኖራቸው ዶናልድ ትራምፕ በቲክቶክ ጉዳይ ውሳኔ እንዳያሳልፉ እንደሚያደርጋቸው ተነግሯል። የሆነ ሆኖም ትራምፕ ወደ ቢሮ የሚመለሱት የቲክቶክ እግድ ከጸና ከ2 ቀናት በኋላ መሆኑም ተነግሯል። ይህንን ተከትሎ ታዲያ ቲክቶክ የዛሬውን የፍርድ ቤት ውሳኔ በእጅጉ የሚጠብቀው ውሳኔ እንደሚሆንም ተነግሯል። በመጪው ጥር በቲክቶክ ላይ የሚጣለው እገዳ ሊጀምር ከታቀደበት ማግስት ወደ ነጩ ቤተ መንግስት የሚገቡት ዶናልድ ትራምፕ ለመራጮቻቸው ቃል እንደገቡት ቲክቶክን ይታደጉታል ወይስ እገዳውን ያጸኑታል የሚለው ጉዳይ እስካሁን እንዳልታወቀም ተነግሯል። ተመራጩ ፕሬዝደንት ትራምፕ የቻይናው ባይትዳንስ ኩባንያ የሚያስተዳድረውን ቲክቶክን በሚመለከት ስጋታቸውን በመግለጽ ረገድ ከቀዳሚዎቹ አንዱ መሆናቸውን ያስታወሰው የብሉምበርግ ዘገባ በወቅቱ የፖሊሲ ምክክሮችን እያደረጉ እንደነበርና ቲክቶክ ብቻም ሳይሆን ቻይናን በስፋት የሚጻረሩ መልእክቶችንም ሲያሰራጩ እንደነበረ ጠቅሶ ነገር ግን በወቅቱ በቲክቶክ ላይ የጣሉት እገዳ በፍርድ ቤት እንደተነሳባቸው በመጠቆም ቲክቶክን በሚመለከት ያላቸውን አቋም በሚመለከትም ለሚነሳው ጥያቄ በቲክቶክ ጥሩም መጥፎም ነገር አይተናል ሲሉ ከሁኔታው የማልወደው ነገር ግን በቲክቶክ ላይ የሚጣል እገዳ በተለይም ደግሞ ፌስቡክን ያበረተዋል ሲሉ ተናግረው ነበር። ይሁን እንጂ ከፌስቡክ ባለቤት ማርክ ዛከርበርግ ጋር ይፋዊ እውቅና ይፋዊ እርቅ ካወረዱ በኋላና በመኖሪያ ቤታቸው በፍሎሪዳ እራት ከበሉ በኋላ በቲክቶክ ላይ ያላቸውን ሐሳብ እንደቀየሩም ተነግሯል። ጉዳዩን በተመለከተ የዛሬው የፍርድ ቤት ውሳኔ ተጠባቂ ነው ተብሏል። ጉዳዩን ተከታትዬ በነገው ማለዳ ዘገባ ዝርዝሩን ይዤላችሁ ቀርባለሁ። በሌላ ዜና የአዲስ አበባ የእግር ኳስ ፌዴሬሽን ፕሬዝደንት፣ ምክትል ፕሬዝደንትና ስራ አስፈጻሚ በማለት የመረጣቸው አርቲስቶችን ጉዳይ በተመለከተ ጉዳዩ ከትናንት ጀምሮ መነጋገሪያ ሆነው የቆየ ሲሆን በምርጫ ውስጥ ስሟ የተካተተውና ስሟ የተነሳው አርቲስት ሀረገወይን አሰፋ በጉዳዩ ዙሪያ በማህበራዊ ትስስር ገጿ ምላሽ ሰጥታለች። ተወዳጁ አርቲስት ሀረገወይን አሰፋ እስከ እኩለ ሌሊት ድረስ የቆየ ቀረጻ ጨርሼ ስልክ ስከፍት በርካታ ወዳጆቼ ተመርጠሻል የሚል ነገር ነው የሚል መልእክት ልከውልኝ ነበር። በወዳጆቼ ጥቆማም ወደ ማህበራዊ ሚዲያ ስገባ ተሰራጭቶ ያየሁት መረጃ በፍጹም የማላውቀውና ከሌላው ሰው ዘግይቼ ነበር ያየሁትም ብላለች። በግሌ በ promotion መድረክ በመምራት መሰል ጉዳዮችም በሙያዬ እንዳግዝ በስልክ ተጠይቄ ፈቃደኛ ነኝ፣ በሙያዬ አግዛችኋለሁ የሚል የስልክ ምላሽ ሰጥቻለሁ። መረጃዎችንም ላኪልን ስባልም በፈቃደኝነት ልኬያለሁ። ከዚህ ውጪ ግን ጊዮን ሆቴል ተካሄደ ስለተባለው ስብሰባ የማውቀው ነገር አልነበረም፣ በቦታውም አልነበርኩም፣ ጥሪም አልደረሰኝም በማለት ተወዳጁ አርቲስት ሀረገወይን አሰፋ ስለ ጉዳዩ የምታውቀው ነገር እንደሌላት በማህበራዊ ትስስር ገጿ ባሰራጨችው የጽሁፍ መልእክት ገልጻለች። ተወዳጁ አርቲስት ሀረገወይን አሰፋ ይህንን መልእክት ያስተላለፈች ሲሆን በተቃራኒው የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝደንት በመሆን እንደተሾመች የተነገረላት ተዋናይዋ ማስተዋል ደግሞ አዲሷ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝደንት ሆኜ በመመረጤ ደስተኛ ነኝ ስትል ለአዲስ ሚዲያ በሰጠችው ቃለ ምልልስ የተናገረች ሲሆን በጣም ደስ ብሎኛል፣ አልጠበቅኩም ነበር ያለችው ተዋናይዋ አዲስ አበባ የኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ደስ አይልም። ዋና ከተማ ላይ በርካታ ኤምባሲዎችም አሉ። እኔ ከነሱና ባለሀብቶች ጋር በመነጋገር ጥሩ ገቢ በማነጋገር ለማምጣት እጥራለሁ ስትል ተደምጣለች። በዓለም ላይ ከ4 ቢሊዮን በላይ ተከታታይ ያለው የስፖርት አይነት በመሆኑ ሁሉም ይደግፈኛል፣ ሁላችንም ይወክላል፣ ሴቶችንም እናበረታታለን፣ ይደግፉናል ስትል ከምርጫው በኋላ ሰጥታለች በተባለው አስተያየት ላይ ተደምጣለች። አርቲስቶቹ ስም የተካተተበት ይህ የአዲስ አበባ እግር ኳስ ፌዴሬሽን ምርጫ ጉዳይ አሁንም ድረስ በማህበራዊ ትስስር ገጾች በበርካቶች ዘንድ መነጋገሪያ መሆኑን ቀጥሏል። በመጨረሻም በዩክሬን ጦርነቱን ለማሸነፍ ሩሲያ ማንኛውንም አማራጭ እንደምትከተል የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በይፋ ተናገሩ። ፕሬዚዳንት ቭላዲሚር ፑቲን በአየር መቃወሚያዎች ሊመታ አይችልም ሲሉ የገለጹት የኦሬሽኒክ ሃይፐርሶኒክ ሚሳኤል ባለፈው ወር ሩሲያም በዩክሬን ዲኒፕሮ ከተማ ላይ አስወንጭፈው ነበር። አስፈላጊ ከሆነ ሩሲያ ሌሎችም እንደዚህ ያሉ ሚሳኤሎችን በጦርነት ጥቅም ላይ ልታውል እንደምትችል የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ በዛሬው መግለጫቸው የገለጹ ሲሆን የውጭ ጉዳይ ሚኒስትሩ ከአሜሪካ ጋዜጠኛው ታከር ካርልሰን ጋር ባደረጉት ቃለ ምልልስ ይህንን መሳሪያ በመጠቀም ለማስተላለፍ የፈለግነው መልእክት አሜሪካና አጋሮቿን የረዥም ርቀት ሚሳይሎች ለዩክሬን ሲያቀብሉ ሩሲያም በጦርነቱ ላለመሸነፍ ማንኛውንም ዘዴ ለመጠቀም ዝግጁ መሆኗን ለማሳሰብና ታይተው የማይታወቁ ምዕራባውያኑ ያልደረሱባቸው ድብቅ መሳሪያዎችንም ለማሳየት የሞከርንበት ነው ብለዋል። ምዕራባውያን እየተፋለሙ ያሉትም በዓለም ላይ በየትኛውም ሀገር በማንኛውም ቀጠናና አህጉር የበላይነታቸውን ለማስጠበቅ ነው ያሉት ሰርጌይ ላቭሮቭ ሀገራቸው ሩሲያ እየታገለች የምትገኘው ደግሞ ሕጋዊ ደህንነቷንና ጥቅሟን ለማስጠበቅ ነው ሲሉ ገልጸው ሩሲያ ልዩ ዘመቻ ብላ የምትጠራውን ይህንን በዩክሬን ላይ ያካሄደች ያለውን ጦርነት አሁንም ማጠናክራ እንደምትቀጥልና ማንኛውንም ነገር ፈጽማ እንደምታሸንፍ ገልጸዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።